አሐዱ አምላክ አሜን። እንደምን ቆያችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የዲያብሎስ ሽንገላ የሚል ነው። አራተኛውን ክፍል በእግዚአብሔር ቸርነት እንቀጥላለን። ኦሪት ዘፍጥረት ምዕራፍ 3 ቁጥር 4 ላይ ያለውን በጸሎት መንፈስ ሆነን እናነባለን። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ራርተህ ይቅር ብለህ አዝነህ ተለምነህ ስለሰጠህን ስለዚህ ሰዓት በእውነት ምስጋና ለስምህ ይሁን። በደል ኃጢአታችንን ሁሉ አንተ በቸርነትህ ይቅር በል። ለዓለም ሁሉ ገጸ ምሕረትህን እንድታሳይ የሰው ልጆችን ከፍርሃት፣ ከጭንቀት፣ ከበሽታ ስጋት ሁሉ ነፃ እንድታወጣልን የተዘጉ ድንበሮች እንዲከፈቱ፣ የተዘጉ ደጆች እንዲከፈቱ፣ የተዘጉ አፎች እንዲከፈቱ አቤቱ እንማልድሃለን። ጉብኝትህ እንዲደርሰን ዓመቱ የሰላም የምህረት የይቅርታ እንዲሆንልን አቤቱ እንለምንሃለን። ጠላት በየስፍራው የሚያነደውን እሳት ሁሉ እንድታጠፋ ሕንጻ ሥላሴ የሆነው የሰው ልጅ በከንቱ እንዳይወድቅ ለፈጠርከው እንድትከራከር አቤቱ እንማጸንሃለን። የእኛንም ፍጻሜ እንድታሳምርልን የሰላም መልእክተኞችና የእርቅ ምክንያቶች እንድታደርገን አቤቱ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የዲያብሎስ ሽንገላ የሚል ነው። ስለዚህ ዲያብሎስ ይሸነግላል ማለት ነው። ዲያብሎስ ሸንጋይ ነው። ዲያብሎስ አሳች ነው። ዲያብሎስ የሰውን ነፃ ፈቃድ አታሎ ከወሰደ በኋላ በስጋና በነፍስ ላይ የሚሰለጥን ነው። የዲያብሎስን ሽንገላ በዚህ ዓለም ትምህርት ማወቅ አይቻልም። የዲያብሎስን ሽንገላ የምናውቀው በእግዚአብሔር ቃል መነጽር ነው። ከኛ የሆኑ መልሶችም ዲያብሎስን አያሸንፉትም። የተጻፈው ቃል ግን ዲያብሎስን ለማሸነፍ በቂ ነው። ለዚህ ነው ጌታችን በፈተናው ሰዓት በዲያብሎስ በተፈተነ ጊዜ እንዲህ ተብሎ ተጽፏል አለው። አዲስ ቃል እኮ ቢነግረው ኖሮ ለኛ ይጠቅመን ነበረ። ጌታ ግን ከተጻፈው ብሉይ ኪዳንን ብዙ ሰው ይንቀዋል አይደለ? ከብሉይ ኪዳን ጠቅሶ ጠላትን ድል ነሳ። ስለዚህ ዲያብሎስን የምናሸንፈው በተጻፈው ቃል ነው። በዚህ ዘመን ግን የዲያብሎስ ሽንገላ ከወረቀቱ ነው፣ በቀጥታ ከኔ የሚተላለፈውን ነው የምትሰሙት የሚሉ ሰዎች መጥተዋል። የእግዚአብሔርን ቃል ትውልድ እንዲያቃልል፣ ትውልድ የጥንቆላ ጥገኛ እንዲሆን የዲያብሎስ ሽንገላ ነው። እምነታችን ከእግዚአብሔር ተነስቶ ሰው ላይ እንዲመሰረት ካደረገ የዲያብሎስ ሽንገላ ነው። ክርስቲያን አይታመምም፣ የዲያብሎስ ሽንገላ ነው። ጳውሎስ ክርስቲያን አልነበረም እንዴ? ዘመኑን በሙሉ በሕመም ነው ያሳለፈው። የፈውስ ፕሮግራም ይባላል አይደለ? ፈውስ በፕሮግራም አይደለም፣ በእግዚአብሔር ፈቃድ ነው። የዲያብሎስ ሽንገላ የታመመውን ሰውዬ ስላላመንክ ነው እያለን ጤና አጥቷል፣ እንደገና ደግሞ እምነት እንዲያጣ እያደረግን ባልበደለው እየኮነንን ከሆነ የዲያብሎስ ሽንገላ ነው። እኔ ስላገኘው የአማኝነቴ ዋጋ ሌላው ስላጣ ስላላመነ ነው ብሎ ማሰብ የዲያብሎስ ሽንገላ ነው። ወገኖቼ ዲያብሎስ ቤተ ክርስቲያንን በብዙ ነው የሚያውካት። በኑፋቄው፣ በአጉል አስተሳሰቡ፣ በብዙ ነገር ቤተ ክርስቲያንን ለማወክ ይሞክራል። ቤተ ክርስቲያንን ለማፍረስ ቤተ ክርስቲያን የሆኑ ብዙ ናቸው። ሁሉም ግን በቃሉ መመዘን አለባቸው። ሳኦልን ትንሽ ላስታውሳችሁ። የብሉይ ኪዳን ሳኦል የእስራኤል የመጀመሪያው ንጉሥ አህያ ፈልጎ ሄዶ ንግስና ያገኘ። አይገርምም? አንድ አህያ ጠፍቶት በመላው እስራኤል ባሉ አህዮች ላይ ሁሉ ባለቤት ሆነ። ንጉሥ እኮ መሆን ማለት እንደዚህ ነው። በዱር አራዊቱ፣ ሰውን ተውት፣ በዱር አራዊቱ፣ በእንስሳቱ፣ በዛ ሰማይ ላይ በሚበሩ አእዋፋት ሁሉ ላይ እኮ ጌታ ነው ንጉሥ ማለት። ወርዶ ሲሰርቅ ነው ነውሩ። ወርዶ የድሃ ንብረት ሲቀማ ነው ነውሩ። ሁሉ የሱ ነዋ። ሳትዋጋ ንገስ ቢሉት ተዋግቼ ነው አለ ይባላል። ንጉሥ ማለት በቃ ሳይዋጋ ያሸነፈ ሁሉ የሱ የሆነለት ማለት ነው። እግዚአብሔር ሳኦልን እንዲያርጎ ባረከው። ታዲያ አማሌቃውያንን አጥፋ አለው። የእግዚአብሔር በቀል ነበረ። ተዋጋ፣ ከሲታ ከሲታውን ሸኘ። የሚያምረው የሚያምረውን ሲያይ ይሄንንስ የፈጠረው ይውሰደው ብሎ አለፈ። ይሄኛውን የሰባውን ብወስደው ከወርቁ ከአልማዙ ደግሞ ብወስድ ለእግዚአብሔር እኮ አካፍላለሁኝ፣ ስለዚህ ኃጢአት አይሆንም አለ። እግዚአብሔርን በእምነቱ ሳይሆን በስርቆቱ፣ በታዛዥነቱ ሳይሆን በአቅርቦቱ ለማስደሰት ፈለገ። እግዚአብሔር በእስራኤል ላይ ንጉሥ እንዳይሆን ናቀው። እግዚአብሔር በእስራኤል ላይ ንጉሥ እንዳይሆን ናቀው። ከዚያ በኋላ ሳኦል ንግስናውን ቶሎ አልተቀማም። እግዚአብሔር የናቀው ሰው ሆኖ ስለኖረ በቤተ መንግስት ውስጥ ይፈራ ነበረ። በጭንቀት ይናወጥ ነበረ። እረኛው ዳዊት እንዲያረጋጋው በጎቹን ትቶ ከዱር ይመጣ ነበረ። እረኛ ንጉሥን ሲያጽናና። በእግዚአብሔር መናቅ ማለት እንደዚህ ነው ወገኖቼ። ሰላም ማጣት፣ መረጋጋት ማጣት፣ በብዙ ወታደር ተከቦ መፍራት፣ እየበሉ መራብ፣ እየጠጡ መጠማት፣ እየለበሱ መራቆት፣ እቤት እያደሩ በብርድ መንቀጥቀጥ። ሳኦል እንደዚህ ገጠመው። ሳኦል የዲያብሎስ ሽንገላ ወድቆበት ነው። ሌብነቴን ለእግዚአብሔር ካካፈልኩኝ እቀድሰዋለሁ አለ። ዛሬ ለእግዚአብሔርም ለጣዖትም የሚሆን ነገር ይዘው የሚያካፍሉ ሰዎች አሉ። ወደ እግዚአብሔርም ይዘው ይመጣሉ፣ ለሰይጣኑም ደግሞ ይሰጣሉ። ሁለቱንም ያረጋጉ ይመስላቸዋል። ሰይጣን ከእግዚአብሔር ጋር መመለክ አይከፋውም። እግዚአብሔር ግን ብቻውን የሚመለክ አምላክ ነው። እግዚአብሔር አምልኮቱን የሚያጋራ አምላክ አይደለም። ብዙ ሰዎች ቤተ ክርስቲያን ይሄዳሉ። ሲመለሱ ዕጣናቸውን ቀጤማቸውን ይዘው ሌላ ደግሞ የሚለማመኑት ነገር አለ። የኋላ ስራቸውን የጠዋት መሄዳቸው አይቀድሰውም። እግዚአብሔር አይሸነገልም። የሚሳሉ እኮ ሌቦች አሉ ይባላል። እስካሁን አላነጋገርኩኝም። ከቀናኝ ዛሬ ይህንን አመጣለሁ የሚሉ ዛሬ የጀመሩ አይደሉም፣ እነ ሳኦል ናቸው። ወገኖቼ ወደ ቤተ ክርስቲያን ስንሄድ ቤታችን ምን አስቀምጠን እንሄድ ነው? እግዚአብሔር የመጣው እግራችንን ብቻ አይደለም የሚያየው፣ የቀረው ጓዳችንን የሚያያል። ወደ እግዚአብሔር ቤት በእውነት ነው መመላለስ የሚገባን።
ሰውን እያወክን ከሆነ፣ ኑሮ እያፈረስን ከሆነ፣ በሰላም በሚኖሩት መካከል ጠብ እየዘራን ከሆነ ወደ ቤተ ክርስቲያን መመላለሱ አንዳች ጥቅም የለውም። ወደ እግዚአብሔር የምንደርሰው በእግር ብቻ ሳይሆን በልብ ግስጋሴም ነው። በልብ ግስጋሴም ነው። በየቤቱ በየሰፈሩ የሚያውኩ ሰዎች በሙሉ እግሮቻቸው ከቤተ ክርስቲያን የነጠፉ አይደሉም። ብእሴ ሰላም የሰላም ሰው ግን አይደሉም። እንዴት መስቀል በአንገታችን አስረን እንጣላለን? መስቀል ሰላም ነው ወገኖቼ፣ መስቀል ሰላም ነው። እንዴት በእጃችን መስቀል ይዘን እሳት እናነዳለን? መስቀል እሳትን የሚያጠፋ ነው። ኑሯችን ያሳዘነውን እግዚአብሔር አፋችን አያስደስተው። እኛ በዲያብሎስ ሽንገላ ወድቀን እግዚአብሔርን ለመሸንገል ደግሞ እንፈልጋለን። ስንት ጉድ አስቀምጠን ምንለው ነገር አለ። መቼም እግዚአብሔር እኮ ምንም የማያውቀው ነገር የለም። አዎ የማያውቀው ነገር የለም። ያስቀመጥነውንም ያውቃል፣ የዶለትነውንም ያውቃል፣ የቀበርነውንም ያውቃል፣ ጥንስሱንም ያውቃል እግዚአብሔር። በሌለን ማንነት ከመመጻደቅ ባለን ኃጢአት ንስሐ መግባት በእግዚአብሔር ፊት ያጸድቃል። ዲያብሎስ ሸንጋይ ያደርጋል፣ ሸንጋይ ያደርጋል። የእግዚአብሔር አገልጋዮችን ማወቅ በጣም ጥሩ ነው። የእግዚአብሔር አገልጋዮችን በማወቅ የአገልጋይ ቀሚስ ይዞ ወደ እግዚአብሔር መንግስት መግባት ግን አይቻልም፣ አይቻልም ወገኖቼ። በዚህ የሚሸነገሉ ሰዎች አሉ። ከአገልጋዮች ጋር 20-30 ዓመት አብረው የሚዞሩ አንድ ዘለላ ጥቅስ የማያውቁ ሰዎች አሉ። ክርስትና ምን ማለት መሆኑ የማይገባቸው ሰዎች አሉ። ለነገሩ የአገልጋዩን መኪና እኮ ትሄዳለች ቤተክርስቲያን፣ ተምራ አትመጣም እንጂ። ድንጋይ በውሃ ውስጥ ይኖራል ግን አይረካም። ከአገልጋዮች ጋር የሚዞሩ አገር ለአገር የሚደክሙ ግን በነፍስ እርካታ የሌላቸው ሰዎች አሉ። አገልጋይ ማወቅ ማለት እግዚአብሔርን ማወቅ ማለት አይደለም። እግዚአብሔር የሰጠንን እድል ቶሎ ቶሎ መጠቀም ያስፈልጋል። አገልጋዩም የዘመን ስፍር ያለው እኛም በእርቦ የተሰፈረ እድሜ ያለን ሰዎች ነን። ወይ እንሄዳለን ወይ ይሄዳል። ዲያብሎስ ሽንገላ ወገኖቼ፣ ሰይጣን በሚመስሉ ነገሮች ዘመናችንን እንድናባክን ነው የሚያደርገን፣ እንድናባክን ነው የሚያደርገን። ለነገሩ የድሮ ጠንቋይ ግን አይገርማችሁም እንዴ? አፍሮ እኮ በሰባት መጋረጃ ተከልሎ ነበር የሚጠነቁለው። አሁን እኮ በቴሌቪዥን ነው። ምን ታመጣላችሁ ነው እኮ አሁን። እግዚአብሔርስ ምን ያመጣል፣ ህዝቡስ ምን ያመጣል ብለው በቴሌቪዥን እኮ የሚጠነቆልበት ጊዜ ነው። የድሮ ጠንቋይ ቤት የሚሄዱ ሰዎች አስታውሳለሁ። ሌሊት በጨለማ ሄደው ጠዋት በድብቅ ደግሞ ከቄሱ ቀድመው ኪዳን ላይ ይደርሳሉ። ዛሬ ወገኖች በሚያሳዝን መንገዱ የእግዚአብሔሩም ሰው ጠንቋዩም በእምነት አደባባይ ነው ያሉት። ስለዚህ ህዝቡም ሁለት ቦታ አይሄድም፣ እዛ ሁለቱንም ያገኛቸዋል። የዲያብሎስ ሽንገላ ሰው ልጅ ፈዋሹን ሳይሆን ፈውሱን እንዲያመልክ እያደረገን ያለው፣ ሰጪውን ሳይሆን ስጦታውን እንዲያመልክ ነው እያደረገ ያለው። ጥቅመኛ ክርስቲያን እያፈራን ያለ ነው። ቤተ ክርስቲያን በዘመናት ሁሉ ስለ ክርስቶስ የምታጡትን ነገር ነው የምትነግረው። መስቀልን ስለመሸከም ነው የምትናገረው። ስለሚተርፍ ነገር አይደለም። መስቀል አልባ ክርስትና የዲያብሎስ ሽንገላ ነው። የእውነተኛው የክርስቶስ መልኩ ችንካር ነው፣ የእሾህ አክሊል ነው።
አዎ ይህንን ዓለም ክርስትናችንን እየጎዳ ያለው ነገር ምንድን ነው ካልን እግዚአብሔር ያላለውን እግዚአብሔር እንዳለ አድርጎ መኖር ነው። እግዚአብሔር ያላለውን እግዚአብሔር እንዳለ አድርጎ መኖር ክርስትናን እየጎዳ ዓለምን እየጎዳ ነው ያለው። አስመሳይ ክርስቲያኖች እግራቸው ቤተ ክርስቲያን የሚሄድ ልባቸው ግን የማይሄድ፣ የእግዚአብሔርን ቃል የሚያንሸራትቱ ወደ ውስጣቸው ግን የማያስገቡ፣ እምሰራውን እግዚአብሔር ይወደዋል ወይ ብለው ራሳቸውን ለመጠየቅ ፈቃደኛ ያልሆኑ እንደዚህ አይነት አስተማሪ የሚያከማቹ ራሴን የማያሳይ አስተማሪ ፍለጋ የሚሄድ ከሆነ የፈጠረኝን አምላክ አይደለም እያመለኩ ያለሁት፣ በምናቤ የምስለውን እሱን ነው እያመለኩ ያለሁት። አዎ ወገኖቼ፣ ከሚሸነግለን ሰይጣን የሚገስጸን እግዚአብሔር ይሻላል ይሻላል። ወደ ሔዋን እስቲ እንሂድ። ሰይጣን ወደ ገነት መግባት አይችልም፣ እባብ ግን መግባት ይችላል። ስለዚህ ፈቃድ ባለው ፈቃድ የሌለው ሲገባ ነው የምናየው። ዛሬም በቅዱሱ ስፍራ ላይ ሰይጣን መገኘት አይችልም። መገኘት የምንችለው ግን ክፉን በቅዱሱ ቦታ ልንጋብዘው እንችላለን። አንድ ነገር አስተውሉ። ሔዋን የወደቀችው በገነት ነው። ሎጥ የተቀደሰው በሰዶም ነው። ልባችን ካላመነ በገነትም መውደቅ አለ። ልባችን ካመነ በሰዶምም መቀደስ አለ። በቤተ ክርስቲያንም ሰው ሊጠፋ ይችላል፣ ሊጠፋ ይችላል። ዛሬ ብዙ የጠፉ ሰዎች በቤተ ክርስቲያን አሉ። ብዙ የጠፉ አገልጋዮች በቤተ ክርስቲያን አሉ። ጉልበታቸውን ሳይሳሱ ለእግዚአብሔር ክብር ለቅዱሳን በዓላት ጎዳናውን የሚጠርጉ ወጣቶችን ታያላችሁ አይደለ? ግን እየጠረጉ በቡትሌ አረቄ እየተጎነጩ ነው። ጌታ እንዲረማመድባቸው ነው መስራት ያለብን። ጎዳናውን እንዲያጸዱ ብቻ አይደለም። ሲመለሱ ንስሐ ገብተው ነው ቆርበው ነው የሚመለሱት ወይስ መጠጥ ቤት ነው የሚያሞቁት? የገናን በዓል በማስመልከት የተዘጋጀ ልዩ የጭፈራ ፕሮግራም እኮ ነው የሚባለው። በእግዚአብሔር ስም ሰይጣንን ማክበር የዲያብሎስ ሽንገላ ነው። የጌታ ልደት አይደለም ወይ? ደስታ እኮ ነው። እግዚአብሔር ደስታ ይጠላል ይላሉ። አዎ እግዚአብሔር ትክክለኛ ያልሆነ ደስታን ይጠላል። ደስታ ህጋዊ ካልሆነ ደስታ አይደለም። ህጋዊ ደስታ ያስፈልጋል። ደስታ ከመንፈስ ቅዱስ ነው። ደስታን የሚያረጋግጥ መንፈስ ቅዱስ እንጂ ስሜታችን አይደለም። ሰይጣን ወደ ገነት መግባት አይችልም። እባብ ግን ይችላል። ፖለቲከኞች ወደ ቤተክርስቲያን መግባት አይችሉም፣ አይደፍሩምም። የምናስደፍራቸው ግን እኛ ነን። የምናስደፍራቸው እኛ ነን። በሀገራችንም ባለፉት ዘመናት ስናይ ፓትርያርክ ሳይቀር በአደባባይ ተዋርዶ፣ ፓትርያርክ ሳይቀር በግፍ ተገልሏል ኢትዮጵያ ውስጥ። የጠቆሙት ግን የቤተ ክርስቲያን ሰዎች። ወገኖቼ የትኛውም አቅም ቤተ ክርስቲያንን መድፈር አይችልም። እኛንን የምናስደፍረው ዛሬም ቤተ ክርስቲያንን የምናስደፍረው በሩን ወለል እያደረግን አንዳችን አንዳችንን የምናጠቃው እኛው ነን። ሰይጣን ራሱ ወደ ገነት አልመጣም። በእባብ ተሳፍሮ ግን መጣ መጣ። ስለዚህ ወገኖቼ በቤተ ክርስቲያን መቀደስ ያለብን በዛ ላሉት የሁከት ርዕስ እንዳንሆንም ነው። ለራሳችን ጥቅም ብቻ አይደለም። መበርታት ያለብን አካል ስለሆንን ሌላውን ከጉዞ እንዳንገታውም ነው። ምክንያቱም በመንግስተ ሰማያት የቤት ቁጥር የለም፣ የጋራ ቁጥር ነው ያለው። በአንድ መቅደስ ነው የምናመልከው። ወደፊት በህብረት ወደ እግዚአብሔር መንግስት ተያይዘን መግባት አለብን። ደስ ሊላችሁ ይገባል ስለ ወንድም ስለ እህቶቻችሁ። እነሱ ባይኖሩ ኖሮ የእግዚአብሔርን ትእዛዝ የት ተግባራዊ ታደርጉት ነበር? ተፋቀሩ የሚለውን ትእዛዙን ፈጽማችሁ እግዚአብሔርን ለማስደሰት የምታፈቅሩት ወንድም እኮ ያስፈልጋል። ወንድማችሁ ጽድቁን የምትፈጽሙበት የምህረት አውደ ምህረታችሁ ነው። ረሃብተኛው ሳይቀር ወገኖቼ ከእግዚአብሔር ጋር የምትገናኙበት ድልድይ ነው። ብራብ አብልታችሁኛል እኮ አለ ባለቤቱ። ሁሉ ሰው ክርስቶስን በእውነት ቤት ትጋብዛለህ ወይ ቢባል ማን ነው እምቢ የሚል? ክርስቶስ ግን ዛሬ ከረሃብተኞች ጋር አለ። ቤተ ክርስቲያን ደጃፍ በወደቀው ድሃ ውስጥ ክርስቶስን ካላየኸው መቅደሱ ውስጥ ገብተህ በጽዋውና በጻሕሉ ላይ ክርስቶስን አታየውም ብሏል። ክርስቶስ ድሃውን ዙፋን አድርጎ በላዩ ላይ ነግሷል። እኛ የሌለን ነገር ድሆች አላቸው፣ እሱም ክርስቶስ ነው። ብዙ ሰዎች ድሃን በሚመለከት ሰርቶ አይበላም ወይ ነው የሚሉት። አንደኛ የሚሰራውን አላቀረቡ፣ ሁለተኛ መስጠት ካልቻልን መስጠት ወደሚችለው ጋር ያድርስህ ብለን መሸኘት አለብን ወገኖቼ። ምክንያቱም የምንሰጠው ስላለን አይደለም፣ ስለፈቀድንም ነው። መስጠት የሚችሉ ነገር ግን የማይሰጡ አሉ። ለመስጠት ልብም እጅም መተባበር አለባቸው። የዲያብሎስ ሽንገላ ውስጥ እንዳንወድቅ መጠንቀቅ ያስፈልጋል። ብራብ አብልታችሁኛል የወንጌል ሕግ አይደለም ወይ ወገኖቼ? ወንጌላውያን የሚባሉ ደጃፍ ላይ እኮ የኔ ቢጤ የለም። ለምን? ስለማይሰጡ። ምክንያታቸው ምንድን ነው? ጸድቀሃል። ዓርብ ዕለት ብትሄዱ እስላም መስጊድ፣ ቤተክርስቲያን ደጃፍ ብትመጡ ድሃና ጦም አዳሪን ታያላችሁ። ስለሚሰጡ ነው። ለድሃ ልቦናችን ካልራራ የጻድቅ ነፍስ ለእንስሳ ይራራል ነው የሚለው። ከሰው አልፎ እንስሳ ላይ እግዚአብሔር እየጠበቀን ያለው። እግዚአብሔር ርኅራኄያችሁን መባ አድርጎ ይፈልገዋል። ሐዘኔታችሁ ለእግዚአብሔር የምታቀርቡት መባ ነው፣ እንኳን ለሰው ለእንስሳ። በሌላው ዓለም አይጦቹንም ሁሉ ሲንከባከቡ አይታችኋል። ያበሏቸዋል። ለካ አይጦቹ ከበሉ ሌላ አይፈልጉም። እኛ ስለማንሰጥ ነው ለካ ማዳበሪያውን እየቀደዱብን፣ ልብሱንም ስለማንሰጥ ልብሱንም ደግሞ አጉል አድርገው እየቀደዱብን ጠብ ላይ ነው ያለ ነው ከተፈጥሮ ጋር ወገኖቼ። እዛ አይጣሉም አይጣሉም። እንጀራው ሲተርፍ አንተውላቸውም ድርቆሽ ይሆናል እንላለን። ልብሱ ሲያረጅ አንሰጠው ሞልዌ ይሆናል እንላለን። እንዲህ አልቆ እንኳን ተው በቃኝ ብለን አንተውም ወገኖቼ። ስንተው ብዙ የሚተውን ነገሮች አሉ። እግዚአብሔር ልክ ከኛ የሚወድቀውን ውሾቹ እንዲበሉት፣ ከውሾች የሚተርፈውን ደግሞ ከነሱ የሚያንሱ እንዲበሉት፣ ከነሱ የሚያንሰውን ወፎችና ድንቢጦች እንዲበሉት እየደቀቀ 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 ሁሉም ይኖራል። የትብብር ዓለም ነው። ለኔ ብቻ ካልን ወገኖቼ ህይወት ሚዛኗን አትጠብቅም። እግዚአብሔር ያግዘን።
ሔዋን የገጠማት ፈታኝ ቀላል አይደለም። የመላእክትን ዓለም በጥርጥር የመታ ነው። የመላእክት ዓለም በአንድ ወቅት በጥርጥር ተመቷል። እንዲያመሰግን የተፈጠረው ተመስጋኝ ነኝ አለ። ውጤቱ ግን ስናየው መልአክነቱ ቀርቶ ሰይጣንነት ሆነ። ሰው ራሱን ሲቀባ ቀጥሎ ውርደት ነው። ዲያብሎስ እኮ ራሱን ቀባ። ስለዚህ የእግዚአብሔር ቅባትም ቀለጠበት፣ የእግዚአብሔር ቅባትም ከዳው። ክብርን ከክብር አምላክ ያንን ዓለመ መላእክትን በጥርጣሬ የከፋፈለው፣ አንዱን በክህደት አንዱን በማመንታት አንዱን ደግሞ እምቢ በማለት እንዲበታተን ምክንያት የሆነው አሁን ወደ ሔዋን መጣ። ስለዚህ ወደ ሔዋን ሲመጣ ጥርጣሬን የዘራባት፣ በእግዚአብሔር ቃል ላይ ይሄንን የበላችሁ ቀን ትሞታላችሁ በሚለው በእግዚአብሔር ቃል ላይ እምነት እንዳይኖራት ጥርጣሬን ዘራባት። ሰይጣን ብዙ አይነት ውጊያዎች አሉት። የእግዚአብሔርን ፍቅር እንድንጠራጠር ያደርገናል። የሰይጣን ትልቅ ውጊያ ነው። እግዚአብሔር ይወደናል። ይህን የምንጠራጠር ከሆነ በዲያብሎስ ፈተና ውስጥ እየወደቅን ነው። የእግዚአብሔር ተስፋ እብለት የለበትም። ተስፋውን እንድንጠራጠር ካደረገ ትልቅ ፈተና ውስጥ ነው ያለነው። የእምነታችን መሰረቱ ቃለ እግዚአብሔር ነው። እሱን የምንጠራጠር ከሆነ በዲያብሎስ ፈተና ውስጥ እየወደቅን ያለነው። ብዙ የነገረ መለኮት እኮ ሊቃውንቶቻችን በዓለም ላይ መጽሐፍ ቅዱስን እናጠናለን የሚሉት መጽሐፍ ቅዱሱ ከሳይንስ ጋር እንዳይጋጭባቸው ጭንቀት ላይ ነው ያሉት፣ እያረሙን ያሉት። ይሄ የጳውሎስ የግል አስተያየቱ ነው ይላሉ። ይሄ የጴጥሮስ እንደዚህ ነው ይላሉ። መጽሐፍ ቅዱሳችን መጽሐፍ ቅዱስ የሚሆነው ከሳይንሱ ጋር ከሰው አስተሳሰብ ጋር በትክክል ሲላተም ነው። እኛ ሰውና እግዚአብሔርን ለማስታረቅ እንጂ የምንሰብከው ሳይንስና ቃሉን ለማስታረቅ አይደለም። ሳይንሱ ስለኛ ውል አይለውም። እኛ ለምንድን ነው የሚያባንነን? ያመንነውን ስናምን የሚከተለን ይኖራል። እኛ የናቅነውን ግን ማንም አያከብረውም። ስለዚህ ከዘፍጥረት ጀምሮ ይሄ እንዲህ ሊሆን ይችላል እያሉ ሙሉን መጽሐፍ ቅዱስ ጥርጣሬ ውስጥ እየከተቱት ነው ያሉት። ውጤቱ ምንድን ነው ስንል እንደዚህ አይነት የባከነ ትውልድ፣ የጠፋ ዓለም፣ ለመኖሪያነት እማትመች ምድር ተፈጠረች። በእግዚአብሔር ቤትም ቃሉን አምናለሁ የሚልም ተአምር አሳዳጅ እንጂ እግዚአብሔርን አምላክ ያልሆነም። ተአምር የለም እያለ ነው ሰው ሃይማኖቱን እየለቀቀ የሚሄደው አይደለ? የዛሬዋን ቀን ከማየት የበለጠ ተአምር አለ ወይ? ወገኖቼ ትልቅ ተአምር እኮ ይሄ ነው። ተአምር ከበሽታ መዳን ነው አይደለ? ከሞት ድነን ነው ዛሬ ያየነው። እንደ ጠላት ፉከራ፣ እንደ ክፉ ሐሳብ ዛሬ እንደዚህ አንቀመጥም ነበረ። ከዛሬ የበለጠ ተአምር የለም። አዎ ጥርጣሬን በማን ላይ ዘራባት? በሔዋን ላይ ዘራባት። ሰይጣን ጊዜ ሰጥቶ ማሳመን ይችላል። ሁሉን ውሸት ዛሬ አይነግራችሁም። አንድ ነገር ነው ጣል የሚያደርግባችሁ። የበላችሁ አንቋታል፣ በላይ በላይ ያጎርሳታል የሚባል ነገር አለ አይደለ? እንደዛ አያደርግም ሰይጣን። እንደዋጣችሁ ሲያረጋግጥ ሌላ ይጨምራል። እንደዚህ እያለ እየሸረሸረ እየሸረሸረ ተራራ የሚያህለውን እምነታችሁን ሸለቆ ያደርገዋል። እንቁራሪት የሚበሉ ህዝቦች አሉ ይባላል።
እና ከነነፍሷ ቀዝቃዛ ውሃ ውስጥ ይጨምሯታል። ታስበዋለች። ይሄማ የምኖርበት ኩሬ ያልነበረ። ውሃው ለሰስ እያለ ይመጣል። ወይ ጉድ! ጽድቅ ሳለ ኩነኔ የተሻለ ነው ትላለች። አሁንም ሞቅ እያለ ይመጣል። ይሄ እኮ እንደውም ለቁርጥማትም ጥሩ ነው፣ እስከ ዛሬ የት ነበረ ትላለች። መጨረሻ ላይ መሞት የምትችልበት ደረጃ ላይ እያስለመደ አድርሶ ጧ ብላ ፈንድታ ትሞታለች። ያችን እንቁራሪት የፈላ ውሃ ውስጥ ቢከቷት ዘላን የምትወጣው። ሰይጣን ከመጨረሻ አይጀምርም። በማስለመድ ግን ወደ መጨረሻ ይወስደናል፣ ያስለምደናል። ሁሉን ነገር እያስለመደ እያስለመደ እያስለመደ። ብዙ የአገዳደል አይነቶች መወራት የለባቸውም ወገኖቼ። ሰይጣን እያስለመደ ነው ያለው ጆሮ። ክፉ ነገርን አትድገሙት ነው የሚባለው። ለምን ስንል ጆሮ ከለመደው ማድረግ ቀላል ነው። ማስታወቂያዎች፣ የኃጢአት ዜናዎች ሰይጣንን ያግዙታል። መረጃ ጥሩ ነው እንላለን፣ ግን መረጃ ከመጣ ባሰ እንጂ ቀነሰ እንዴ? ነገሮች እየባሱ ክፋት እያደገ ማፈር እየቀረ ነው የመጣው። ሰይጣን ጊዜ ሰጥቶ ማሳመን ይችላል። ሰይጣን ማስገደድ አይችልም። ለማሳመን ይጥራል። ተንበርከክ ብሎ በድሮ አጠራር እንደ አብዮት ጠባቂ መሳሪያ አይደግንብንም። ቆመ ጠብቀኝ አይደግንብንም። አይችልም። ሰው ነፃ ፈቃድ አለው። በማታለል ሊያሳምነን ይሞክራል። ሰይጣን ለክፋቱ ተስፋ አይቆርጥም ወገኖቼ፣ ተስፋ አይቆርጥም። በልጅነታችሁ ሞክሯችሁ ከሆነ በ80 ዓመታችሁም ይመጣል እንዳልሞከር አድርጎ። ሰይጣን በክፋቱ ተስፋ አይቆርጥም። ሰይጣን ትንሽ ነጥብ ነው የሚጥለው። ከዚያ በኋላ ሰዎች ሲቀጥሉ ይቀጥላል። ሔዋን ጋር ልክ እንደዚህ ነው የሆነው። መጣ፣ ትንሽ ነጥብ ሰጠ፣ ከዛ ቀጠለች፣ ስትቀጥል ቀጠለ። ምክንያቱም እኛ የተሳተፍንበት እኛ ራሳችንን የከተትንበትን ኃጢአት እንድንሰራ ነው የሚያደርገን። የሰይጣን ጠባዩ ረክሶ ማርከስ ነው። የመግደል ሐሳብ በሰው ሰይጣን ሊያሳድር ይችላል። በየትኛውም ዘመን ግን የሽጉጥና የጠመንጃ ቃታን ሰይጣን ስቦ አያውቅም። ምኞቱ የሰይጣን ሊሆን ይችላል፣ አፈጻጸሙ ግን የሰው ነው። ግልጽ ነው የምናገረው። አፈጻጸሙ የሰው ነው። ዛሬ ሁሉን ነፃ እናወጣለን የሚሉ ሰዎች መጥተዋል። ገዳይነትንም በጸሎት ገስጸው፣ ዝሙትንም ገስጸው ለማውጣት ይፈልጋሉ። አይደለም። ለዛ ራሳችንን እንዳስለመድነው ለጽድቅም ራሳችንን ማስለመድ አለብን፣ ማስለመድ አለብን። መርህ አለው። ቅድስና በታምራት አይደለም፣ በተጋድሎም ነው። ምንድን ነው ያለው ሐዋርያው? ራሴን ምን እላለሁ ነው ያለው? እየጎሰምኩ ነው አይደለም የሚለው? እየጎሰምኩኝ አስገዛዋለሁ እኮ ነው። የመጎሰም እኮ ቀላል እንዳይመስላችሁ። ተመለስ ወደዚህ ግባ እያለ እየጎሰመ። ይሄ ለዛሬው ትውልድ ላይ ይስማማ ይችላል። የእግዚአብሔር ፈቃድ ግን የጣመን ብቻ ሳይሆን የመረረንም ነው። የእግዚአብሔር ቃል የእግዚአብሔር ቃል የሚሆነው ሲመረን ነው። መድኃኒት ማር አይደለም እንዴት ይጣፍጣል ተብሏል። የእግዚአብሔር ቃል መድኃኒት ነው፣ አይጣፍጥም። እየመረረ ግን የሚያድን ነው። ክብር ለእግዚአብሔር ይሁን። ሰይጣን አሁንም በዚህ ክፍል ላይ እንደምናየው ዘፍጥረት 3:4 ነው እያየን ያለ ነው።
ማንን እንደሚያገኝ ያውቀዋል። አዳም ጋር አልሄደም። በቀጥታ ሄደው ማን ጋር ነው? ሔዋን ጋር ነው። ምክንያቱም እግዚአብሔር በቀጥታ ትእዛዙን የሰጠው ለማን ነው? ለአዳም ነው። እንዴት አድርጎ እንዳስጠነቀቀው ስለሚያውቅ አዳም በእጅ አይለውም። ሔዋን ግን የሰማችው ከአዳም ነው። ትእዛዙ የአዳምን ያህል አይከብዳትም ብሎ ነው። ማንን ማግኘት እንዳለበት ያውቃል። እንዴ ዛሬ ግፈኛ ገዳይ ሰዎችን ካያችሁ ሰይጣን እኮ እንዴት አመራረጥ እንደሚችል እኮ የምታዩት፣ እነማንን እንደሚመርጥ በምንም ንቅንቅ የማይሉ የማይደነግጡ በግፍ የሚጫወቱ የሬሳ ዳማ የሚሰሩ ሰዎች ሰይጣን ማንን ማግኘት እንዳለበት ያውቃል። ሰዓቱንም ያውቃል። ሰይጣን በጸሎት ሰዓት አይደለም የመጣባት፣ በዛ ውስጥማ ጥበብ ታገኝ ነበረ። እስክትጸልዩ የሚያልፍ የሰይጣን ፈተና አለ። የምትጸልዩበት ሰዓት የተከለላችሁበት ሰዓት ነው። ቀናችሁንም የምትከልሉበት ሰዓት ነው። ሔዋን ስራ ፈት ሁና ከህብረት ተነጥላ ነው ያገኛት። አዳምና ሔዋን ስራ ይኖራቸዋል፣ የሚያለያይ ስራ ግን አልነበራቸውም። ስለዚህ ሔዋን ከእግዚአብሔር ጋር በጸሎት አልተገናኘችም፣ በህብረት ከአዳም ጋር አልሆነችም። ሌጣ የሆነችበትን ሰዓት በሱ ሰዓት መጣ። አዎ ወገኖቼ፣ በህብረት ውስጥ ካላችሁ ለጠላት ፈተና አትመቻቹ። ህብረት የሚጠቅመው አንተ ስትደክም በአንዱ ብርታት ትነሳለህ። ደመራን አይታችሁ ከሆነ የአንዱ እሳት ሲጠፋ በአንደኛው እሳት ይቀጣጠላል መልሶ። ለዚህ ነው መደማመር መከማቸት ደመራ የተባለው። በአንዱ እሳት አንዱ መክሰሙን ይለኩሰዋል። ህብረት የሚያስፈልገን ለዚህ ነው። ደክመን እንመጣለን፣ በአንዱ ብርታት እንቀጣጠላለን። አዝነን እንመጣለን፣ በአንዱ ምስጋና ተመስገን ጌታዬ ጸጋ ይጓደል እንላለን። ህብረት ራሳችንን የምናይበት መስታወት፣ መልካችንን የምናስተካክልበት መንፈሳዊ መዋቢያችን ነው። ፖሊስ ምንም ቢደፍር ሰው መሃል ያለው ሌባ ላይ አይተኩስም። ብቻውን የሚሮጠው ላይ ግን ሊተኩስበት ይችላል። ብቻችሁን ስትሮጡ ትመታላችሁ። እኔ እኮ ከህብረት ራኩኝ ማለት ከእግዚአብሔር ራኩኝ ማለት አይደለም። ቤተክርስቲያን ስለመጡ እኮ አይደለም የሚሉ ሰዎች አሉ። እንዴ ህብረት አድርጉ ያለው ማን ነው? እግዚአብሔር አይደለም ወይ? የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ህብረት ከሁላችን ጋር ይሁን አይደለ እንዴ የምንለው? ስለዚህ ከህብረት ስትለይ ከመንፈስ ቅዱስ ነው የተለየኸው። የዲያብሎስ ሽንገላ ነው። የዲያብሎስ እኔ እኮ ከእግዚአብሔር ተለየው ማለት አይደለም፣ ከቤተ ክርስቲያን ተለየው ማለት የዲያብሎስ ሽንገላ ነው። ሰይጣን ሰዓቱን ያውቀዋል። በጸሎት ስንዳከም፣ በምንጸልይበት ሰዓት ዋዛ ፈዛዛ ላይ ስንሆን ሰይጣን ሰዓቱን ያውቀዋል። ያ ለመውደቅ እንመቻቻለን። በአጭር ቋንቋ ሰይጣን የሚያሸንፈን ማሸነፍ ስለቻለ አይደለም፣ ተሸንፈን ስለምንጠብቀው ነው። ሰይጣን የሚያሸንፈን ማሸነፍ ስለቻለ አይደለም፣ ተሸንፈን ስለምንጠብቀው ነው። ውጊያ አለብኝ፣ ውጊያ አለብኝ፣ ፈተና አለብኝ ነው የምንለው። አንጸልይም፣ አንጾምም፣ ህብረት አናደርግም፣ ቃለ እግዚአብሔር አናነብም። ውጊያና ፈተና ካለብን እኮ እንደው መጨመር አለብን። ብዙ ጸሎት፣ ብዙ ቃለ እግዚአብሔር፣ ብዙ መንፈሳዊ ምክር፣ ወደ አባቶች በጣም መጠጋት አለብን። የምናወራውና የምናደርገው ግንኙነት የለውም። ሰይጣን አሁንም ስራ የሚያቀልለት ማን መሆኑን ያውቃል። ሔዋን አዳምን ማሳመን እንደምትችል በደንብ ያውቃል። ስለዚህ ሔዋንን ካሳመነ በኋላ አዳምን ለማሳመን አልሄድም። ስራውን ተረከበች እሷ። አንዳንድ ሰዎች የሰይጣንን ስራ ተረክበው ዘመናቸውን በሙሉ የሚሰሩ አሉ። ሰይጣን አንድ ጊዜ ነው ውል የሚፈጽመው፣ የቅጥር ውል። ሰዎቹ ገሃነም ለሚባል ደሞዝ በየቀኑ ነው የሚሰሩት። ሰው ሰይጣንን በነፃ በመክሰር የሚያገለግለውን ያህል እግዚአብሔር መንግስቱን አዘጋጅቶ እየጠበቀው ለእግዚአብሔር እየሰራ አይደለም። ስራ የሚያቀልለት ማን መሆኑን ያውቃል። ከማን በማን ማን እንደሚገኝም ያውቃል። ስለዚህ በሔዋን ማን እንደሚገኝ አወቀ፣ አዳም እንደሚገኝ። በእባብ ሔዋን እንደምትገኝ አወቀ። እባብ ለስላሳ ነች። ስለዚህ ሔዋን እንደምትገኝ አወቀ። ስለዚህ የሔዋን አንዱ ፈተናዋ ምንድን ነው ስንል የሔዋን ፈተናዋ ልስልስ ብለው የሚያወሩ ሰዎች፣ ልስልስ ብለው የሚያጫውቱ ሰዎች። ብዙ ሴቶች አይታችኋል። ረጅም ሰዓት ለሚያወሯቸው ወንዶች መጨረሻ ላይ እስቲ $100 ላኪ ይልካሉ። ጠብ እኮ አይላቸውም ለሌላው፣ ለእናት ለአባት እኮ አይሰጡም። ረጅም ሰዓት ያጫወታቸው እሱ የመጨረሻ ወዳጃቸው ነው የሚመስላቸው። አያችሁ እንዴት እንደሚያሸንፍ ያውቃል ሰይጣን። ስለዚህ ለስላሳውን እባብ ለሔዋን፣ ሔዋንን ደግሞ ለአዳም። ጀግና ነኝ የሚሉ የጦር ጀነራሎች ሁሉ የሚሸነፉት በሴት መጨረሻ ላይ። ሶምሶንን ታስታውሱ የለ በደሊላ ነው የተሸነፈው። ለማን ማን መሰናክሉ እንደሆነ ያውቀዋል። ለአንዱ ሽንገላ ነው፣ ለአንዱ ደግሞ እንደዚሁ የሚደልለው ነው። ደሊላ ማለት እኮ የሚደልል ነው። በማን ማን እንደሚገኝ ያውቃል። እኛ ይህንን ያህል ሰው ለማጽደቅ አልተጋንም። ሰይጣን ሰውን ለማስኮንን የሚተጋውን ያህል። አሁን በእባቡ ወይም በሰይጣንና በሔዋን መካከል አጉል ባልንጀርነት ተጀመረ። ክፉ ጓደኝነት የስህተት መንስኤ ብቻ እንዳይመስላችሁ፣ ከስህተት እንዳንወጣም የማጥ ጉዞ ነው፣ አረንቋ ነው። ወጣው ስንል የሚይዘን ነው። የብዙ ሰዎች የኃጢአት ዕድሜያቸው የረዘመው በአጉል ባልንጀርነት ነው። ሱስ የሚያደርጉ ሰዎች ብቻቸውን አያደርጉም። አይታችሁ ከሆነ ህብረት አለው። ወደፊት በዚሁ የሚቀጥል ከሆነ ከቀኑ 8 ሰዓት ጀምሮ መስሪያ ቤት ይዘጋል። አንድ አይሬ የሚባል የሚተኮስ ነበረ በሬዲዮ። ከሱ ጊዜ ጀምሮ ሴቶች ሁሉ ሳይቀር ጫት እንደ ጎመን ይዘው መሄድ ጀመሩ። 8 ሰዓት ላይ የሚገኝ ሰው የለም። አሁን ያድጋል ወደ 6 ሰዓት፣ ያድጋል ወደ 4 ሰዓት። በአዋጅ ይህን ካልከለከልን አገሩ ነፃ አይወጣም ወገኖች፣ ነፃ አይወጣም። በሀገራችን ሰው ለምግብ ይለምናል፣ ለሱስ ግን አለው። አይገርማችሁም? ለእርዳታ እንለምናለን፣ ለምግብ ሲሆን ያላቸው ሀገሮች ይርዱ እንላለን። መሳሪያ ደግሞ በብራችን ነው የምንገዛው። ገዳይ ገዳዩን በብራችን ነው። ምክንያቱም እኛ ትልቅ ኩሩ ህዝቦች ነን። ምግብ ሲሆን ግን እርዳታን የምንጠብቀው መግዛት አንፈልግም። ልመናችን የማያሳፍረንም። ከከለከሉንም እንሳደባለን በገዛ ገንዘባቸው። አዎ ወገኖቼ፣ አጉል ጓደኝነት የኃጢአትን እድሜ ያረዝማል። በየመጠጥ ቤት የሚያመሹ ሰዎች ከመጠጡ ይልቅ ጨዋታውን ነው የሚፈልጉት። እሱስ ላይ የሚቀመጡ ሰዎች አብዛኛው ስነ ጽሁፍ የሚረቀቀው እዛ ነው። ፌዝ ያጋንንት ነው ወገኖቼ። ሰው እየሞተ ማፌዝ፣ አገር እየወደቀ ማፌዝ፣ ስነ ምግባር እየወረደ ማፌዝ፣ ክብር እየሸሸ ማፌዝ የአጋንንት ነው። እነኛ አጋንንት የሚያወርዱ ሰዎች ይናገራሉ የሚባለው ነገር አለ። መጀመሪያ አጋንንቱ ሲገለጹላቸው ፌዝ ነው የሚያሳዩአቸው፣ ትርኢት ያሳዩአቸዋል። ከሳቁ አጣማዋቸው መታዋቸው ይሄዳሉ ይባላል። ሳቅ ስላቅ የአጋንንት ነው። እዩት፣ ወጣቱ በማህበራዊ ሚዲያ እዩት። በጦርነት ሰዓት ህዝብ በረሃብ እየረገፈ ወገን ያለ ኃጢአቱ እየሞተ ያፌዛል፣ ይሳለቃል። መሳለቅ የአጋንንት ነው። ያ ስላቅ ስላለ ነው ሰዎች ሱሳቸውን ጎዝጉዘው ቀኑ ሙሉ ነው የሚውሉት። አጉል ባልንጀርነት በገነት ነው የተጀመረው። ያኔም ፈተናው ቅጠል ነበር፣ አሁንም ቅጠል ነው ወገኖች። በቅጠል የጀመረው ኃጢአት ይኸው እየቀጠለ በቅጠል ነው። የሰው ዘር ዛሬም የቅጠል ምርኮኛ ሆኗል። የሱስ ምርኮኛ ሆኗል። በዚህ ክብሩን ጥሏል። በዚህ ሀብቱን ሸጧል። በዚህ ጥሩ ጓደኞቹን ከስሯል። በዚህ ከቤተ ክርስቲያን ርቋል። በዚህ ጤናውን ከስሯል። በዚህ መልኩን አጥቷል። አጉል ባልንጀርነት። ጨዋታውን አምጪ ነው ያለው የተባለው ሰውየው ሚስትየው እየጠጣ ያመሽባታል። ልክ እዛ እንዳለው አየችና ባለሙያ አምጥታ ልክ ከዛ የበለጠ አድርገ በደንብ አድርገ መደርደሪያውን ስራው አለችው። የባለጌ ወንበሩንም ስራው አለችው። መጠጡ በየአይነቱ ይደርደራል። በል ይሄን አይደል የምትፈለግ ቁጭ በል ትንሽ ጠጣና ልሄድ ነው አለ። ለምን? ጨዋታውን አምጪው። ፌዛ አለ እዛ፣ አያችሁ፣ ስላቅ አለ እዛ። ዲያብሎስ እየሸነገለን የሚገለን አደንዝዞን የሚገለው። እግዚአብሔር ያግዘን። አዎ አጉል ባልንጀርነት ተጀመረ። በሚቀጥለው በደንብ እናየዋለን አጉል ባልንጀርነትን። የሐዋርያውን ቃል ግን ላስታውሳችሁ፣ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋዋል። አትሳቱ ምን ማለት ነው? እኔንማ ሊወስዱኝ አይችልም አትበሉ፣ አትሳቱ። ከመናፍቃን ጋር የምትውሉ ከሆነ መናፍቅ ነው የምትሆኑት። ከከሃዲ ጋር የምትውሉ ከሆነ ከሃዲ ነው የምትሆኑት። አትሳቱ ተብሏል። ሰው ውሎውን ነው የሚመስለው። ስነ ምግባር ከሌላቸው ሰዎች ጋር ስንውል አንድና ሁለት ቀን እንቃወማለን። በሶስተኛው ቀን ያስለምዱናል ጆሮአችንን። ከዚያ በኋላ ወደ እነሱ ነው የምንገባው። የትኛውም መንፈሳዊ እድገት ላይ ብንሆን ወገኖቼ አጉል ባልንጀርነትን መጠንቀቅ አለብን። እኔ አልወሰድም፣ እኔ አልሸነፍም ማለት አትሳቱ የሚለውን የሐዋርያውን ቃል መናቅ ነው፣ መናቅ ነው ወገኖቼ። በምድር ላይ ነው ያለነው። ምድራዊ ስጋ ነው የያዝነው። አሁን ያለን እድገታችን እጠረጴዛው ላይ እንደመቆም ነው። ስለዚህ ታች ያለውን ወደ ላይ ከመሳብ ታች ያለው እኛን ወደ ታች መሳብ ይቀለዋል። አትሳቱ። መንፈሳዊ ሕይወታችን ሳይበረታ ሳይጠነክር ሌላውን ማሳመንማ መስለን ነው የሚሉ ሰዎች አሉ። አይሆንም። መስለህ ማሳመን አይቻልም። እጉዝጓዛቸው ላይ አብሮ ተቀምጦ እንትን ባትልም ለመፋቂያ እንካ ይላሉ እኮ አይደለ? ባትቀምም እንካ ለመፋቂያ ዝም ብለህ ጥርስህን ያዝ ያዝ አድርግበት ይላሉ። በዛ ነው የሚጀምረው። እነሱም በምን እንደጀመሩ ያውቁታል፣ ያውቁታል ወገኖቼ። እብድን የሚያውቅ እብድ ነው። አብዶ የሚያውቅ ነው። በደንብ ያውቀዋል። የጠባይ እብደት ማለት ነው። ያውቀዋል በምን እንደሆነ ያለማምደናል። ስለዚህ እምነታችን ምግባራችን ገና ለጋ ከሆነ ያላመኑትን አሳምናለሁ ብለን መሄድ አይገባንም። አባቶች ይሂዱ፣ የበረቱ አገልጋዮች ይዝመቱ። እኛ መጠንከር መቆም ነው ያለብን። ጨው ውሃ ልትቀዳ ወደ ወንዝ ወረደች፣ እንኳን ልትቀዳ እሷ ውሃ ሆና ቀረች ይባላል። ስለዚህ እኛው ውሃ ሆነን እንዳንቀር የጨው መልእክተኛ እንዳንሆን መጠንቀቅ ያስፈልጋል። አጉል ባልንጀርነትን ከሰው ጋር ብቻ እንዳታያይዙት። ስልካችን አጉል ባልንጀራ ሊሆንብን ይችላል። ጊዜን የሚሻማ ሁሉ አጉል ባልንጀራ ነው። የምናነበው ክፉ ጽሑፍ ካለ አጉል ባልንጀራ ሊሆን ይችላል። የምናየው ፊልም ካለ አጉል ባልንጀራ ሊሆን ይችላል። ከኃጢአት ከራሱ ጋር መታገል ባለድል አያደርግም። ወደ ኃጢአት ከሚወስዱ ሰዎች፣ ሁኔታዎች፣ ቦታዎች፣ ጽሑፎች፣ ፊልሞች፣ ሁኔታዎች መራቅ ያስፈልጋል። አንድ ቃል ልጨምርላችሁ፣ የሚያዳልጡ ስፍራዎች ጎበዞችን ሳይቀር ይጥላሉ። እኔ ስፖርት የሰራው ሰው ነኝ፣ እኔ በጣም ጠንካራ ሰው ነኝ፣ አይሰራም የሚያዳልጥ ቦታ ላይ። ስለዚህ ከኃጢአት ብቻ ሳይሆን ከምክንያቱ መራቅ ይገባናል። ክፉ ባልንጀርነትን አትራሩለት፣ ዛሬ ስበሩ። አለበዚያ ከእግዚአብሔር ጋር ያላችሁ ህብረት ይሰበራል፣ ይሰበራል ወገኖቼ። ያ የሚያጽናናችሁ፣ ያ ከሞት የሚያድናችሁ የእግዚአብሔርን ህብረት ታጣላችሁ። ሁልጊዜም ለማግኘት ማጣት መርህ ነው። የሰማዩን ህብረት ለማግኘት የምድሩን የማያስፈልገውን ህብረት እናጣለን። ለአምላካችን ለእግዚአብሔር ምስጋና ይሁን። የሁሉ ጌታ የሁሉ ተስፋ እናመሰግንሃለን። ስለሰጠህንን ጊዜ ስለ በጎ በረከትህ ሁሉ ተመስገን። ሁሉ ያንተ ነው። ስልጣንም ኃይልም አቅምም ችሎታም መንግስትም ያንተው ነው። አቤቱ ጌታ ሆይ አንተን በማመን አጽናን። ወደ ኋላ የሚጎትተንን የዚህን ዓለም ማሰሪያ የሽንገላ ቋጠሮ ሁሉ በቃል ሰይፍ ቁረጥልን። ጌታ ሆይ ቆርጠን እንድንከተልህ ቆርጠን እንድንወድ ጸጋህን አብዛልን። የሁሉ አምላክ እግዚአብሔር ነፍሳችንን፣ መንፈሳዊ ሕይወታችንን፣ አገልግሎታችንን ከዲያብሎስ ሽንገላ እንድትጋርድ አቤቱ እንለምንሃለን። ሕዝቡ እኮ አይሰማም እያለ ዱዳ ከሚያደርግ ሰባኪውን እቤት ከሚያስቀምጥ ሽንገላ እንድታድን እንለምንሃለን። ሕዝቡ እውነተኛ እኮ አይወድም እያለ እውነተኛውን ሰው ሸንጋይና አስመሳይ ዘራፊ እንዲሆን ከሚያደርግ ክርስቶስን ከመምሰል ዘመንን ወደ መምሰል ከሚያወርድ ዝቅታ አቤቱ አድነን። ጌታ ሆይ እንደ ሐሳብህ እንደ ፈቃድህ እንድንጓዝ ሁኔታውን፣ አየሩን፣ ጊዜውን፣ ዘመኑን ሳይሆን አንተን ብቻ እያሰብን እንድናገለግል ጸጋህን አብዛልን። የሰጠህንን ዘመን በሰላም ካንተው ጋር አስፈጽመን። የዚህ ዓለም ዘመኖች ጌታ ሆይ ድካም እየተጫናቸው የሰው ልጆችም በልዩ ልዩ ማዕበል ውስጥ እያለፉ ነው። አዳኝ ሆይ እባክህ አድን። የተጨነቀውን የሰው ልጅ ሁሉ በመስቀልህ አሳርፈው። ይህንን ማዕበል የበዛበትን ዘመን ጌታ ሆይ አንተ በልጅህ በጌታችን በኢየሱስ ክርስቶስ መርከብነት ሕዝብህን የምታሻግርበት፣ ብዙዎችን ለመዳን የምትጠራበት፣ ከእሳት ውስጥ ነጥቀህ የምታወጣበት፣ ከሞት ውስጥም የሕይወት ዝማሬ የምትሰጥበት ይሁንልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።